ምንድን ነው? እስኪ ልቀቀኝ። ምንድን ነው? ምን ተፈጠረ?
ቁጭ በይ፣ ቁጭ በይ።
ምን ተገኘ?
ጨረስኩት።
ምኑን?
ፕሮጀክቴን ጨረስኩት ማሚ።
የምን ፕሮጀክት?
አይ ማሚ፣ ደህና ሁኑ ስራ አጥነት፣ ደህና ሁን ባዶ ኪስ፣ ደህና ሁኑ pool ቤቶች፣ ደህና ሁኑ betting ኦች። እንዴ አሁንማ ልፋታችሁ አይደል እንዴ?
ይልቅ ስራ ፈልገህ ብትገባ ነው የሚሻል።
ከተቀጣሪ ስራ ፈጣሪ ይሻላል እኮ ማሚ።
ስራ ፈልግና የመንግስት ስራ ግባ። አሁን አንተ የጻፍከውን ነው የመንግስት ሰዎች የሚያነቡት?
ወደው ነው የሚያነቡት። መንግስት ራሱ ወጣቶች አበዛችሁት ስራ ፍጠሩ የሌለ እንዴ? ታታሪው ሰራተኛ ኤፍሬም ዳንኤል ኒሻን ነው የሚሸልመው ማሚ። እንዴ
መሸለሙ ቀርቶብህ በቅጡም ባናገሩ።
ይቅና በይኝ ማሚ፣ ይቅና በይኝ።
ይቅና፣ ፈጣሪ ይከተልህ፣ ልባቸውንም ያራራልህ።
አሜን ማሚ፣ አሜን።
ቁርስ ግን በልተሃል?
ይደርሳል እሱ ችግር የለውም። በኋላ።
የሰው ሀብት ልማትን አርቀን አስበን ነው መገንባት ያለብን። ይሄ ማለት እኛ የምንፈልገውን የዘመን የሀገር ፍቅር ያለውን ሰው ሙሉ ስብዕና ማፍራት እንችላለን ማለት ነው።
እኔ የምለው በህግ ነው የሰው ሀብት ልማት ሊተገበር የሚችለው ነው። ምናልባት መለስ ብለን ወደኋላ ካየን ትናንሽ ችግሮች የሚፈጠሩት ሰራተኛው በተለይ ደግሞ ኃላፊው ሀገርን ከማበልጸግ በፊት ራሱን ለማበልጸግ ሽሚያ ውስጥ ስለሚገባ ነው።
የህግ ማዕቀፍ አያስፈልግም አላልኩም እኮ። መጀመሪያ ስብዕና መገንባት ይቀድማል ነው።
ጊዜ የለንም እያዩ መቼ ጀምረን መቼ ለመጨረስ። ይልቅ ጠንከር ያለ ማፈናፈኛ የማይሰጥ ህግ ያስፈልገናል። ምን ይመስላል አድማሱ?
የሁለታችሁም ሀሳብ እኮ በከፊል እውነትነት እንዳለው ያስታውቃል። የ21ኛው ክፍለ ዘመን በሰው ሀብት ግኝት አያያዝና አጠቃቀም ላይ በርካታ ለውጦችን እንደሚያስተናግድ ይታወቃል። ያደጉት አገራት እንኳን እኛ ያገኘነውን እድል ሳያገኙ ነው ያደጉት።
እንዴት ባክህ?
ይኸውላችሁ እኛ የተሻሻለ ቴክኖሎጂ ባደገበት በ information እና በቴክኖሎጂ ዘመን የምንኖር ያልተነካ የተፈጥሮ ሀብት የታደለን ህዝቦች እኮ ነን።
እንዴ እሱ ብቻ ነው እድል የሚባለው?
አይመስልም? እና አሜሪካ እኮ ራሳቸው ቴክኖሎጂውን ፈጥረው፣ ራሳቸው ማዕድናቸውን አውጥተው፣ ራሳቸው ገበያቸውን ፈጥረው፣ ራሳቸው ህዝባቸውን አሰልጥነው እኮ ነው ያደጉት። እኛ እኮ ከብዙ ሀገራት ብዙ ልምዶችን መቅሰም እንችላለን። ስለዚህ ለማደግ የግድ የእነሱን ያህል መልፋት የለብንም።
የሰው ሀብትና የተፈጥሮ ሀብት እኮ ይለያያል። የሰው ሀብት እንደሆነ መጀመሪያ መገንባት አለበት፣ ለዚያውም በፍጥነት።
በተለይ በመንግስት ዘርፍ ያለውን የአሰራር ዘገምተኝነትና ኋላ ቀር የስራ ባህል ከ artificial intelligence ከሳይበር ቴክኖሎጂ ትሩፋቶቹን ቀማምሶ የሚወጣው ኃይል በዘርፍ ላይ ያለውን አመኔታና ለመንግስት ስራ ያለውን ፍቅርም ሲያደበዝዘው ይታያል። እንደገና በማሰብ ከዘመኑ ጋር የሚሄድ ህግና ስርዓትን በመፍጠር ነው የሰው ሀብት የሚገነባው።
ኤፍሬም ምን ነው? ምን ሆነ?
ታውቀዋለህ እንዴ እያዩ?
አዎ የታላቅ እህቴ ልጅ እኮ ነው። ምን ነው? ምን ነው ኤፍሬም? ምን ነው? እህቴ ደህና አይደለችም እንዴ?
አለች አለች።
እና ታዲያ ምን ሆነ ነው? ና አረፍ በል። ምንድን ነው? ምን የተፈጠረ ነገር አለ?
አንተ ሁሌም ትወቅሰኛለህ። የሰው እጅ ጠባቂ አትሁን፣ ተማር፣ የመንግስት እጅ ጠባቂ እንዳትሆን፣ የሱስ መጫወቻ እንዳትሆን ትለኛለህ። እሺ እኔ ምን ላድርግ ታዲያ? ምን ላድርግ ንገረኝ እስኪ።
እኮ ምንድን ነው የተፈጠረው? ንገረኝ።
ያው አንብበው።
ምንድን ነው?
Proposal ነዋ። ስራ ፈጠርኩ፣ ጥሩ ስራ ልስራ ብዬ ተነሳሁ። ምን ዋጋ አለው ታዲያ?
የፕሮጀክት ሀሳብ የቆሻሻን የመንገድ አካፋይ ግንቦችን ማጽዳትና ገቢ በማስገኘት ለስራ መጠቀም።
አዎ።
እና ምን ተፈጠረ?
ፕሮጀክቴን ይዤ ላይ ታች አልኩኝ፣ ወጣሁ፣ ወረድኩ። እና ምን ዋጋ አለው ግን?
እስኪ በዝርዝር ንገረኝ።
ምን መሰላችሁ፣ አዲስ አበባ ውስጥ ብዙ ቆሻሻ ቦታዎች አሉ። Specially መንገድ አካፋይ ቦታ ላይ ቆሻሻ ብቻ ነው። ይሸናባቸዋል፣ ይጸዳዱባቸዋል።
ቆሻሻ ነው የሚጣልባቸው። እኛ ታዲያ እነሱን አጽድተን የማስታወቂያ ቦርድ ሰቅለን ጽዱ ይሁኑ፣ እኛም ገቢ እናገኛለን።
እሺ።
እና ምን ዋጋ አለው?
ሀሳብህን በጣም ወድጄዋለሁ። ይበልጥ ለመወሰን እንዲያመቸኝ ግን sample ትሰራልኛለህ።
እሺ፣ ደስ ይለኛል።
በዛውም ያለህን የስራ ተነሳሽነት ለማየት ይረዳኛል።
ደስ ይለኛል በጣም።
ትስማማለህ?
አዎ፣ ደስ ይለኛል። Thank you። እሺ። ይቅርታ፣ ምናልባት ማን ፈቀደልህ እንዳይሉኝ፣ ከዛም አልፎ ደግሞ ከድርጅቶች ጋር አብሮ መስራት እንዲያስችለኝ ደብዳቤ ነገር ብትጽፍልኝ ብዬ አስቤ ነበር።
እሺ፣ ይቻላል። ቁጭ በል። ይቅርታ፣ እንዴት መጪ? እሺ፣ እሺ። ይጻፍና ማህተም ይደረግለት። እሺ። ሻይ ቡና አስገዛ።
አያስፈልግም።
እሺ። እሺ።
እሺ፣ thank you በጣም። እሺ።
ፕሮጀክትን ወድጄዋለሁ። ይበልጥ ደግሞ sample ኡ ደስ ይላል። ስለዚህ ከአሁን በኋላ የሚቀረን ተፈራርመን ወደ ስራ መግባታችን ነው።
እሺ።
ስለዚህ ወደ ህግ ክፍል ልልክ ነው።
እሺ፣ thank you በጣም።
መልካም። እሺ።
Hello hello፣ ሰውየው ወዶታል እያልኩ እንዴ፣ ሀሳቤን ተቀብለውታል። በቃ አሁን ወደ ህግ ክፍል ሄዶ መፈራረም ብቻ ነው የሚቀረኝ። እንዴ በቃ አለቀ እያልኩ እንዴ። አረ ተከተለኝ፣ በቃ ተከተለኝ፣ ተከተሉኝ።
እና ከዛስ?
ከዛማ ነገሮች ተበለሻሹ።
እንዴት?
አሰራራችን አይፈቅድም አሉ።
አሰራራችን አይፈቅድም?
ነገርኩህ እኮ።
ሰማሁ እኮ፣ መልስሽ ግን አላረካኝም።
አንተን እንዲያረካ አይደለም የማወራው፣ አሰራራችን አይፈቅድም።
ምን ማለት ነው? ገንዘብ ልስጣችሁ እኮ ነው ያልኩት።
ስላሰብክልን እናመሰግናለን።